ሰላም ጤና ይስጥልን ክቡራን የሀገሬ ቴሌቪዥን አድማጭ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ እንዲሁም ለአዲስ ዓመት በዓል በሰላም አደረሳችሁ። ቬለም ሚዲያ ከደብረ ብርሃን ከተማ ባህልና ቱሪዝም ጋር በመተባበር ያዘጋጀላችሁ ልዩ የመስቀል መርሃ ግብራችን ነው። እስከ ፕሮግራሙ ፍጻሜ ድረስ እኔ እዚህ ስቱዲዮ በመሆን አብሬያችሁ የምቆየው እሴተ ፍቃዱ ነኝ። መልካም የመስቀል በዓል ይሁንላችሁ። ቆይታችን ያማረ ይሆን ዘንድ ከግጥሙም ከዜማውም ከጨዋታውም እያሰናዳን ልዩ ልዩ ከያንያንን በመድረካችን ላይ ይዘን ተገኝተናል።
ይሄንን የመሰለ ወርቃማ እድል ታስመልጭኛለሽ ሙሉዬ ሙሉዬ ሙሉዬ።
ኑሮ ባይደላኝ ባይሞላ ቤቴ ኢትዮጵያ ናት መጽናኛ ቤቴ።
አለማጀቴ አለመሬው አለማጀቴ አለመሬው እንጃ ለነካው ለነካው ለነካው።
እንኳን ቤትና የለንም አጥር ከደጅ አድራለሁ ቀኗን ስቆጥር ግን ያኔ
ጭንቄ እሷ ሆና የልቤ ልበቱን አድርጌ ስኖራት የእሷን የኔ ብዬ ከኔም ላይ ብሾማት የራሴ ጉዳይ ነው እንደ ራሴ ጽናት።
በሬን አትነካኩት በራኛን አትንኩት ክፉ አመላለበት።
እንደ መሬ ገደል፣ እንደ ካራ ምሽግ፣ እንደ ቡልጋ ተረተር ወንዙ የጀግና ላብ አውዝቶታል።
ሁሉም ዘምረው ዘምረው ይህ ባንቺ ስም ሲተቃቀፉ ሕዝቦችሽ ላንቺ ውዳሴ በአንድነት ቅኔ ሲዘርፉ።
አብርሃምን ይሆን ይስሐቅን የሚሻ ለመስዋዕትነት ተዘጋጅቶ ይቁም እስከ መጨረሻ።
የኔማ ጌታ ጌታ ጠንበለል ዝናቡ መጣ ወዴት ልጠለል። ይህንን ግጥም አትበሉት የትም የመጠለያው የቤቱ ጉዳይ ምስኪን ድሃው አይመለከትም። ይህን ቅሬታ ይህን ሮሮ ሄዳችሁ በሉት ከንቲባው ቢሮ አልኳችኋ።
ይህን የመሰለ የበዓል ፕሮግራማችን በሀገሬ ቴሌቪዥን እናስተላልፍላችኋለን። አብራችሁን ስለምትቆዩ ደስ ይለናል። የደብረ ብርሃን ከተማ ባህልና ቱሪዝም ኃላፊ የሆኑት አቶ ቴዎድሮስ የመክፈቻውን ንግግር ያደርጉልናል። ቀጥል ብለንም አርቲስት ተዋናይና ገጣሚ ደራሲ የሆኑት አርቲስት አንቱ ባይባልም ጋሽ ፈለቀ ካሳ ከኛ ጋር ጥሩ ቆይታ አድርገዋል። እንዲያም ብለን ከደብረ ብርሃን ከተማ ወጣቶች መሀል አንዱ የሆነው ወጉን ያሰማናል። አስታወሰኝ ረጋሳ በመድረክ ስሙ ባለዛሩ ይሰኛል። እሱም በመድረካችን ላይ የጣፈጡና የተሰናዱ ለልብ የሚያረኩ ለጆሮም ጡም የሆኑ ግጥሞቹን ከኛ ጋር አሰናድቶልናል። እሱም ይቀጥላል። በድጋሚ መልካም የመስቀል በዓል ይሆንላችሁ።
የቬለም ሚዲያ ከኛ ጋር በየወሩ ይሄን ፕሮግራም ያዘጋጃል። እናንተ ደግሞ ትታደማላችሁ። እኛ ብቻችንን ከተማ አስተዳደሩና ቱሪዝሙ ብቻውን ይህን ዳር ያደርሰዋል ተብሎ አይታሰብም። የማን እጅ መግባት አለበት? የአካባቢ ሰዎች ሁሉ እዚህ አካባቢ የጥበብን መቋደስ ግድ ይለናልና ነፍስ የሚያስፈልጋት ጥበብ ነውና እንበላለን፣ እንጠጣለን እና ህይወት boring ያደርጋልና አንዳንዴ ወጣ ብለን በነፍስያችን ከፍ እንድንፈልገ ጥበብ ያስፈልጋልና እንደዚህ ያሉ ምሽቶች በርካታ ምሽቶች ያስፈልጉናል። እንደዚህ ያለ ምሽቶች በርካታ ምሽቶች ያስፈልጉናል። ይህንን በማሰብ እዚህ ብርሃን የሁለተኛውን የቬለም ሚዲያ እና የደብረ ብርሃን ባህልና ቱሪዝም በጋራ በመሆን ያዘጋጀውን ፕሮግራም ጌትቫ ሆቴል አድርገናል። የሚቀጥለው ሶስተኛ እያለ ይቀጥላል። እናንተ እንደዚህ ያለ እኛ እናቀርባለን። እናንተ መኮምኮም ነው የሚጠበቅባችሁ። በዚሁ አጋጣሚ ግን እፈልጋለሁ የቬለም ሚዲያን ይህንን ፕሮግራም ለማዘጋጀት ሌት ከቀን ተስፋ ሳይቆርጡ እየሰሩ ነው። ፕሮግራሙ መከፈቱን በዚሁ አጋጣሚ አበስራለሁ። አመሰግናለሁ።
ቅንጭብ ነው። ስለ አባይ ከጻፍኩት ቅንጭብ ነው። ደግሞም ብዬ ጀምራለሁ። ካሏት 80 በላይ ቋንቋዎች አገሬ ኢትዮጵያ እናቴ እችላለሁ ብዬ ሁለቱን ባይቀርም ባንዱ መታማቴ ህብር ውበታችን ይበልጥ ደምቆ ይበልጥ ስኮራ በማንነቴ ለአገር ውዳሴ የተዘጋጁ የየቋንቋዎች ዜማ ስሰማ አንድ ቃል አጥርቼ አውቃለሁ በእርግጠኝነት ሳልታማ። ከማላውቀው ቃላቶች መሃል የውብ ሀገሬ ኢትዮጵያዬ ስሟ ዝንፍም ሳይል ዘውትር ይዘልቃል ከጆሮዬ። እና ይህንንም እሰማና በገዛ እምባዬ እታነቃለሁ። የደስታ እምባም ካመለጠኝ በቃ ስሜቴን እለቀዋለሁ። ግን ስሚኝ ኢትዮጵያዬ እላለሁ። ሁሉም ዘምረው ዘምረው ይህ ባንቺ ስም ሲተቃቀፉ፣ ሕዝቦችሽ ላንቺ ውዳሴ በአንድነት ቅኔ ሲዘርፉ፣ ሁሎች አንደኛ ሆነው ሁሎችም አንገት ሳይደፉ፣ ደግሞም እርስ በርስ ተደናንቀው ደግመው ደጋግመው ሊተቃቀፉ፣ በእኔ ብሳንተ ተከባብረው ከትህትና ፍቅር ሊያተርፉ፣ ይበልጥ ውበትሽን ሊሰብኩ አለኝታ ሆነው ሊሰለፉ፣ ራዕይ ሳይሆን ቅዠት ነው ላሉት የይቻላል ድምፅ ሊያስተላልፉ፣ ዙሩን አክረው ተፎካክረው በፍቅር እመርታ ሊከንፉ፣ ዙሩን አክረው ተፎካክረው በፍቅር እመርታ ሊከንፉ።
አብርሃምን ሚሆን ይስሐቅን የሚሻ ለመስዋዕትነት ተዘጋጅቶ ይቁም እስከ መጨረሻ። የሚወደውን ልጅ በካራ ይረደው፣ ከሚወዱት በላይ ሲወዱት ነውና አምላክ የሚወደው። ከልብ ካመኑ አብርሃም የሚል ቃል ከሰማይ ይመጣል። ለመስዋዕትነት ሳር ያልጠገበ በግ ለደም ይመረጣል። ስለት በሳሉና ስለት በተሳሉ ደም ማየት ነው ክብር፣ ማረድ ነው ማረጉ። ግና ላስተዋለው ምን ነበር ሕይወቱ፣ ማን ነበረ በጉ? ግርግም እንደናፈቅን፣ ውሃ እንደተጠማን፣ ሳር እንደተመኘን፣ ለሆድ የተሰራን ለቢላ የታጨን በግ ሆነን ተገኘን። ይኸው በግነንና መቼም ሆድ ነውና ለምለሙን ፈልገን ጎንበስ ባልንበት፣ ሳር ነው ካልነው ስፍራ አጫጅና ማጭድ እየበቀሉበት፣ በየምክንያቱ በየበዓላቱ ቀጤማ ነው በሚል እየነሰነሱ ስንት ጨካኝ ያሉ ሳሬን የሚል በግን ረሃብ የነሱ። ይኸው በግነንና አቅም ያለው ሁሉ ባልሰራነው ስህተት ካራ እያስፈረደ፣ ተረግጦ ለሚቀር ጠግበን እንዳንሞት ሳሩን እያጨደ፣ በምንም በማንም ምንም ባለማድረግ ዝም ስንል ጊዜ በጎች የዋህ ናቸው የሚል ስም ሰጥተውናልን በትካዜ። የሾህ አክሊል ጫኑን፣ የሾህ አክሊል ጫኑን እየጎነጎኑ ሞት እንደ ሳዱላ። እኛን ያስመረረን ከረኛችን ይልቅ፣ ከቀበሮ ይልቅ የእረኛችን ዱላ። ግርግም አልተመቸን፣ ሳሩም አልተመቸን፣ መስኩም አልተመቸን። ጅቦች በበዙበት በግ መሆን ሰለቸን። ዘንድሮ ግን እንጃ፣ ዘንድሮ ግን እንጃ በጢስ ወለወልኩት የአባቴን ጠመንጃ፣ የአያቴን ጎራዴ ድጋሚ ያበጀሁት ለበለብኩት በሳት። እንዲህ ያደርገኛል እርሷን ሳስታውሳት፣ ርር ያደርገኛል፣ ድብን ያደርገኛል፣ ንድድ ያደርገኛል፣ ኩምትር ያደርገኛል። የጋተችኝ ጽዋ የሰጠችኝ ቁስል፣ ሞረዶች አለቁ ጎራዴን ስስል። ሄድኩኝ ወደ ጫካው፣ ሄድኩኝ ወደ ጫካው፣ እንደ ጉድ ለመድኩኝ ተኝቶ መተኮስ። እንኳን እሷንና ነጥዬ ጥላለሁ የጠጉሯን ኮኮ። ፎከርኩኝ ለራሴ አቅራራው እንደ ጉድ የውስጤን ትኩሳት። እንዲህ ያደርገኛል እርሷን ሳስታውሳት፣ እርር ያደርገኛል፣ ድብን ያደርገኛል፣ ኩምትር ያደርገኛል፣ ጭምትር ያደርገኛል። ነጎድኩ ወደ በሯ፣ ነጎድኩ ወደ በሯ ጠመንጃ ወድሬ፣ በልህ ያለቀውን ጥይት ተበድሬ አንኳኳሁት በኃይል። በሯ ተከፈተ። አይታኝ ፈገግ አለች። ማደርገውን አጣው። ልገድላት ያሰብኩት ሰላም ብያት ወጣሁ።
ጥቅስና ጥብስ። የጅብ ችኩል ሪከርድ ሰበረ። አባይን ያላየ ሄዶ ማየት ይችላል። ሰውን ማመን ቀብድ ተቀብሎ ነው። ጅብ ከሄደ አይመለስም።
የነ ቶሎ ቶሎ ቤት ግድግዳው ፈረሰ። የማያድግ ልጅ ታዝሎ ያፏጫል። ዶሮን ሲያታልሏት በጠረባ ጣሏት። ሰርገኛ መጣ ማን ጠራው? በሰማይ አውሮፕላን ገጫት ይላል። ከጠባሴ ወደ ስላሴ እየመጣሁበት ያለው ታክሲ ላይ የተለጣጠፈው ጥቅስ። ጥቅሶቹን በአንክሮ እየተመለከትኩ በህሊናዬ የኢትዮጵያ ሕዝብ 5% ቁርጥ ሲበላ 95% ቁርጡን አውቆ ቁጭ ብሏል የሚለውን የዓለሚቱ አባት የሰጡኝን እኔም ግድግዳዬ ላይ የለጠፍኩትን ጥቅስ እያስታወስኩ፣ ይገርማችኋል። የዓለሚቱ ወይም የባለቤቴ አባት ጥቅስና ጥብስ እንደ ነፍሳቸው ነው የሚወዱት። ታዲያ እኛም ቤት ሲመጡ የ2 ብር ጥቅስ ይዘው መጥተው የ50 ብር ጥብስ በሆዳቸው ይዘው ይመለሳሉ። ጥቅሱ ሙስና መሆኑ ነው። አንዳንዴ ደግሞ ሲያሻቸው ደውለው ሆቴል ይቀጥሩኝና ጥቅስ ይሰጡኛል። እኔም ጥብስ ጋብዛቸዋለሁ። ደግሞ አበላላቸው የሚያነሱ ጉርሻ እስረኛ ይጠይቃል። አረ እንደውም ላመጽ መንገድ ቢዘጉበት ሁላ መንገድ ይዘጋል። ታዲያ አንድ ቀን እንዲሁ አመሻሹ ላይ ደውለው ጠርተውኝ ላጥ ላጥ እያልኩ ከቤቴ በመውጣት ወደ ተለመደችው ሆቴላችን ሄድኩ። ከወትሮ የተለየ አሳር የሚያክል ጥቅስ ይዘዋል። በስጦታ ዕቃ ተጠቅልሏል። እኔም እንደ አሳር በሚያክል ትሪ ላይ አሳር የሚያክል ጥብስ ጋበዝኳቸው። ሰውየው shame ያላቸው መስሏቸው የላቸውም። ጥርግ አድርገው በሉት። አበላላቸውን ላየ በደንብ ጥርግ አድርጎ ለበላ ሂሳብ ይቀነሳል የተባለ ነበር የሚመስለው። ደግሞ ከእሳቸውን ብሶ የሚጠጣ ነገር ያብራቸዋል። እኔም አምሮታቸውን ቀድሜ ስለተረዳው ጋሽዬ እንደው ምን ያስደስቶታል ብላቸው ደብረ ብርሃንን በሚያክል እንጀራ ላይ በስካቫተር ጥብስ እያዘረገፍኩ መብላት እንዲያስሉኝ አልቻልኩም። ሆዳቸው ይዘርገፍና ጭራሽ ሀገር በሚያክል እንጀራ ላይ በስካቫተር ጥብስ እያዘረገፍኩ ብበላ ይበሉኝ። እኚህ ሰውዬማ ብቻቸውን አይደሉም። ወይ እኔን ለማሳበር ቆርጦ ተነስተዋል፣ አሊያም ሆዳቸው ውስጥ ሁለት ጅብ አለ። ብቻ ሌላ ወጪ ሳያስወጡኝ የጥብሱ ዋጋ ከፍዬ ጥቅሴን ይዤ ጣደፍ ጣደፍ እያልኩ ወደ ቤት ሄድኩ። በንጋታው ገዢውን መንግስት የሚቃወም ሰልፍ ስለሚካሄድ ከተማዋ በጸጥታ ኃይል ተጥለቅልቃ ነበር። አንተ አለኝ አንዱ የጸጥታ ኃይል። አቤት አልኩት እየተንቀጠቀጥኩ። አንተው አለ ወደ ጥቅሱ እየጠቆመ። ሰጠሁት። የጥቅሱ መጠቅለያ ፈቶ በመመልከት ምንድነው ሲለኝ ጥቅስ ነው ከፈለግ ውሰደው ስለው ምንም አላለኝም። ብቻ እህል ውሃ በማያሰኝ ሁኔታ ማላመጬን ከማዳመጬ ያናጋው። ባለፈው እትዬ አርጋሽ ጋር እንኳን 10 ብር ላይ ጠጅ ጠጥቼ ስወጣ እንደዚህ አልዞረብኝም። የምር ጥፊው እኮ መንፈስ ያስወጣል። እኔም ህመሜን እንደምንም ተቆጣጥሬ ቆምኩ። አቋቋማችንን ላየ ሲኖትራክና ባጃጅ እንመስላለን። ሲኖትራኩ እሱ ባጃጁ እኔ ማለት ነው። ይሄ ሁሉ ለነገው ሰልፍ ነው ብሎ ጥቅሱን ወደ እኔ ሲያዞረው ምንም ጊዜው ቢረዝም ይላል ቀስ ብዬ ሳነበው፣ ምንም ጊዜው ቢረዝም ቋንጣና ባለስልጣን መውረዱ አይቀርም። ወይኔ እኛ አንድ ሐሙስ የቀራቸው ጎተራውን ሽማግሌ አጉር አደረጉኝ። ከድመት ጋር እንደተፋጠጠች አይጥ ተቁለጨለጭኩ። ጉያ አካባቢ የሆነ ቅዝቃዜ ነገር ተሰማኝ። በጭኖቼ ላይ ጩር የሚል ፈሳሽ ነገር ታወቀኝ። በቃ ሽንቴን ለቀቅኩት። ወንድነቴ ከዳኝ። አንገቴን ወደ ሰማይ ቀና አድርጌ ጌታ ሆይ ነፍሴን በገነት ተቀበላት፣ በመንግስት በመጣ ጊዜ አስበኝ በማለት ተናግሬ ሳልጨርስ ሁለት እግሬን ብሎ መሬት ዘረገፈኝ። ሽቅብ ቀና ብዬ ሳየው አሳር ነው የሚያክለው። በቃ ተስፋ ቆረጥኩ። እሏዬ አበቃልኝ። ምንም እየተርበደበርኩ ኧረ በወንድ ልጅ አምላክ ብለው ገና መቼ ወደ ዋናው ፕሮግራም ገባን፣ ይሄ እኮ ማስታወቂያው ነው አለኝ። በቃ 5 ሊትር ሃይላንድ ሊያንጠለጥልብኝ ነው ብዬ ለመንኩት። ሰውየው ግን ለልመና ጊዜ የለውም። ብቻ እያገላበጠ የነርተ ገባ። እንደ በርበሬ ደለዘኝ፣ እንደ ገብስ ፈተገኝ። ክንዱ ሲዝል ትቶኝ ሄደ። ሃይላንድ አላንጠለጠለብኝም። ለነገሩ እንደዛ ተደብድቤ 5 ሊትር ሃይላንድ አይደለም ነገርየው ላይ አንገቴ ላይስ እንዴት ይቻለኛል? እንደምንም እየተንፏቀቅኩ ወደ ቤት ሄድኩ፣ ወደ አለሚቱዬ ጋር። ድምፄን አጥፍቼ ለሳምንታት ቁስሌን አስታመምኩ። ለነገሩ ዝምታዬን ባልፈልግስ ለማና ቤት ይባላል። ብቻ የሆነውን ፈጣሪ ሰጥቼ ተውኩት። እነሆ ይሄ ነገር ከደረሰብኝ ወራት አለፈ፣ ቁስሌም አገገመ። እኛ ጎተራውን ሽማግሌ ግን ያለፈው ጉዳቴን ከመጤፍ ሳይቆጥሩት እንደ ቀድሞ ጥብስ እንድጋብዛቸው ይተውቱኛል። እኔ ግን እንደ ቀድሞ ጥብስ መቀበል ትቻለሁ። እንደውም ከዚህ ቀደም የተቀበልኳቸውን ጥቅሶች ለሰው የሚሰጠውን ለሰው ሰጥቼ የማይሰጠውን አቃጥዬ ቤቴን ከጥቅስ ጽዱ አድርጌያለሁ። በዚህ መሃል ግን ጥቅስ ለመቀበል ታሪኬ ትልቅ ቦታ የምሰጠውን ከአለሚቱ የተቸረኝን አምራለ በጣም የሚለውን ጥቅስ ከራስጌ፣ እኔም ለእሷ የሰጧትን ዓለም አለሚቱ ሱሪና ጃኬቱ ይታጠባል ኮቱ I love you too የሚለውን ለፍቅራችን መገለጫጫ የተሰጠነውን ጥቅስ ከግርጌ ሰቅዬ ዘወትር ስታዘባቸው መሽቶ ይነጋል። ወረድ ወረድ በሉ ደርሰናል አለ ረዳቱ ተንሸራታችሁን የመኪና በር እየከፈተ። እኔም ከገባሁበት የሀሳብ ሰመመን ወጥቼ ከመኪናው ወረድኩ። ስመለከት መውረጃዬን ስቼ ሰማያዊ ህንጻ ጋር ነበርኩ። በሁኔታው ፈገግ እያልኩ አስፋልቱን ተሻግሬ ወደ ቤቴ እየሄድኩ አለ ስልኬ ጠራ። ከኪሴ አውጥቼ ስመለከተው ጎተራ ሆድ ተብሏል ተመዝግቧል። የዓለሚቱ አባት ነበሩ። ልሂድ አልሂድ እናንተን ላማክር ነው እዚህ የመጣው።
በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ገጣሚና ደራሲ እንዲሁም የትወና መምህር የሆነው ኤልያስ ሽታሁንንም በአማረ መልኩ እኛ የቬለን ሚዲያ አዘጋጆች ቆንጆ አድርገን surprise አድርገነዋል። ከ surprise ኡ ስሜት ሳይወጣ ቆንጆ ግጥሞችን ያሰማናል። ጫኔ ንጉሴ ፎካሪ ዜመኛ ከመድረካችን ላይ ሞቅ ደመቅ አድርጎ አብሮን ቆይታል። ዜማ ተስፋዎችን በህብረት ያቀነቀኑትን ዜማ ተከታትለን ተመልሰን እንገናኛለን። መልካም የመስቀል በዓል ይሁንላችሁ።
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን እድገት ብልጽግና ይዞ ይምጣልን። እድገት ብልጽግና ይዞ ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ ሰብሰብ ብለን በፍቅር እናውራ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ ተፈታ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ፀሐይ ስትፈነጥቅ መስከረም ሲጠባ፣ አዲስ ብሩህ ተስፋ በሀገራችን ይግባ። ለአሮጌው በአዲሱ ሲለወጥ ዘመን፣ እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። በቀያችን በቤታችን ሰላም ይምጣ በሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሁላችን፣ ሰላም ፍቅር ለቤታችን፣ ሰላም ጤና ለሁላችን፣ ሰላም ለሁላችን፣ ሰላም ጤና ለሀገራችን፣ ረሃብ ይጥፋ ከሀገራችን፣ ጥጋብ ይሁን ለሁላችን፣ ሰላም ፍቅር ለሁላችን፣ ሰላም ፍቅር ለሀገራችን፣ ሰላም ጤና ለሁላችን፣ ሰላም ጤና። Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ለኤልያስ፣ መልካም ልደት ለኤልያስ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለኤልያስ። Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አይገባኝም። በጣም አመሰግናለሁ። እንደዚያን ነገር እንዳረጀው ስለተሰማኝ ከልደት የራኩኝ መስሎኝ ነበር። ለካ ወጣት ነኝ ገና። የዓለሙ መፋረጃ ነው። ጥቁር ሰማይ አንተ ከለላ ምንዱባን፣ ጥቁር መሬት አንተ ጥጋብ ለርሁባን፣ ጥቁር ገነት አንተ ለድሃ አደግ ጽድቁ፣ ጥቁር ጅራፍ አንተ ለሚመጻደቁ። እንስፍስፍ ነው እንስፍስፍ ነው እጁ ለጠፋው ለሟቹ፣ ቅንነት ትዳሩ ደግነት አማቹ። ቅናትና እብሪት እንዴት አይኑን ይዩ፣ በየት ነው የወጣው ምኒልክ ፀሐዩ? ምኒልክ አብርሃም ምኒልክ አብርሃም ድንኳን ስር ከረመ፣ ልጅ አልወለደም ወይ በቃል የታተመ? ምኒልክ ይስሐቅ ታረደ በልጁ፣ ነፃ ያረጋቸው ስለት አበጃጁ። አባትስ ነበረን አባትስ ነበረን ታሪኩን ያቆማት፣ አፍ አያርፍም እንጂ አምላኩን ከማማት። አባትስ ነበረን ንጉስስ ነበረን ነበረን። ምኒልክ ክርስቶስ ተሰቀለ ሐሜት፣ ምኒልክ ኢየሱስ ተሰቀለ ሐሜት። አምላኩን ይገድላል ሰው ከሞላው ስሜት እንጂ ንጉስስ ነበረን አባትስ ነበረን ይላል። ሰርቄ ልቀፍሽ ሰርቄ ልሳምሽ፣ ሰርቄ ልቀፍሽ ሰርቄ ልሳምሽ፣ ከባልሽ በፊት ነው ልቤ የሚያስብሽ። ለልቤ ከባልሽ በፊት ነው ላንቺ የዳርኩለት፣ እንደ ወዶ ገባ የተገበርኩለት። ባክኖ ቀረ ሲሉኝ እንደ ተራ ስለት እናደው ጀመረ እፈርሰው ጀመረ። ወድጄን መሰለሽ የሳሙትን ከንፈር በሌላ ሲወዛ፣ ያሳደጉትን ነፍስ በተንኮል ሲገዛ መታዘብ ያበሽቃል። እኔ ጋር ስትመጪ መብሸቄ ይወድቃል። ባልሽን እርሽልኝ መንትፌ ልቀፍሽ ደብቀሽ እቀፊኝ፣ ጨለማን ስናስስ ከብርሃን ስፊኝ። ልርሳው መነጠቄን ከመውደቄ ይልቅ እኔን የሚገለኝ ያረዳኝ መውደቄን። መስረቅ ቢሆን ኃጢአት በሰው የሚያስነቅፍ እንዴትም አልሰማ ጆሮዬ ካንቺ እቅፍ። እቅፍቅፍ እጥምጥም ትጥምጥም ሞቴ ባንቺ ሲጥም አበጀው ሰረኩሽ እንቋ ይሄው ሳምኩሽ እሰይ ዘርፋለው መቃብር እስክሆን ማን ነው የሚያውቅልኝ ባልሽስ ራሱ ከኔ ዘርፎሽ ቢሆን። አረ ትዳር በቀደመ ትዳር በቀደመ ይቅደመኝ ግድ የለኝ የሰውነሽ እያልኩኝ ኑሪልኝ ከቅፌ እንኳንና ሞቴ አይመጣም እንቅልፌ። ሰርቄ ልቀፍሽ ሰርቄ ልሳምሽ ከባልሽ በፊት ነው ልቤ የሚያስብሽ በይ ደርቢ እንዳይበርድሽ ይላል። እግዚአብሔር ይስጥልኝ።
ኧረ ተው ይኸውልማ፣ ኧረ መጣበት፣ ኧረ የደኑ በሬ የደኑ በሬ የደኑ በሬ አይጠመድም ለጅል ገበሬ። እምቢተኛ እምቢተኛ የማያስቀምጥ የማያስተኛ የእረኛው ምሳ የእረኛው ምሳ ያርበደብዳል ገና ሲነሳ እንደ መቀመጥ እንደ መነሳት አገሩን ለሰው አያስቀምሳት ይባላል እኮ። ስማማለ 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 አይገና አለ አይገና አይጀግና አይገና አለ አይጀግና አለ አይውልም አለ ስማም አለ ስማም አለ። እስኪ ልነሳ ታሪክ ልጀምር። ጀግና ልብ እንጂ የለውም አገር ያጣች ነጣች ያሉ ድሃ ናት ንገው የመጡ ያንበረክኳት ወጥተው ቀርተዋል። ክንዷን ቀምሶት ጣሊያን ባድዋ የደረሰበት ብንገኝ ነው ቁመን በአንድነት የሀገር ማማ የፀሐይ መብራት እስኪ ይናገር አድዋ በእውነት አገሩን በወርቅ ቀርጾ ያጻፋት አጼ ምኒልክ የጥቁር ኩራት የአፍሪካ ኩራት ብርሃን የሆነች በእውቀት ተሞልታ የሀገሯን ክፉ አትወድም ላፍታ እንዋጋ ባይ ግንባር ሰጣ ታሪክ የጻፈች ከማማ ወጣ ጨለማ ገላጭ የሴት እመቤት ፀሐይቱ ብጡል ወደርም የላት ሲመታው ውሎ ሲመታው ነጋ መች መለሳል አሉላ አባነጋ አይሰጥም ፋታ አለ ጠላት አፍርሶ እስከ ወጨጫ ባልቻ አባ ነፍሶ ጦሩ ተሰብሮ ካልተንተራሰው አይሰጥም ጓንጉል አገሩን ለሰው ይባላል እኮ። ሐሰት ነው? እውነት ነው? እውነት ነው ባሻ፣ እውነት እውነት ነው። አንተ እውነት ነው። አንተ አለ እኮ አንተ። ገና አለ፣ አይ ገና አለ፣ አይ ገና አለ። በማያልቅ ቅኔ በአብሪ ኮከቦች እንደ ጨረቃ የተከበበች ስሟ ሲጠራ ጣፋጭ እንደማር የተቆጣች ዕለት ታውቃለች መምረር ይኖር ይመስል ዓለም ያላንቺ ባንዳ ይልካል ሁሌ ወደ አንቺ። ምነው ሚስጥርሽን ልክሽን ቢያውቁ እየዘለሉ ገብተው ከሚያልቁ የነጻነት ቤት ቁልፍና መዝጊያው ሀበሻ ነብሮ ኢትዮጵያዊ ነው።
ልዩ የበዓል ፕሮግራማችንን በሀገሬ ቴሌቪዥን እንድትከታተሉ ስንል በአክብሮት ጋብዘናል። በዚህ ፕሮግራም ማህበራዊ ሕጸጾቹን በተለያዩ ንቁና የገነኑ ሀሳቦቹ በአዲስ መልኩ ወደኛ መጥቷል። ያሬድ ሲሳይ ሰላም ይለናል። እሱም ከኛ ጋር በአሪፍ ቆይታ ነበረው። ራሱን ለማስተዋወቅ ረጅም ጊዜ በጥበብ መድረኮች ባናየውም በቲክቶኩ መንደር ግን ተገኝቶ ራሱን ማስተዋወቅ ችሏል። ያሬድ ሲሳይ ዳንሻሩና ሙሉዬ እያለ ቁም ነገር አዘል መልእክቶቹን ያስመለክተናል። የገጣሚ ሳሙኤልን ግጥም ዜማ ተስፋዎችን አንድ የነሱን ህብረ ዜማ ሰምተን ተመልሰን እንገናኛለን። መልካም የመስቀል በዓል ይሆንላችሁ።
የኔ ሙሉዬ አህያ አይደለችም፣ ሰው ናት። ዝም በይ። ምን ጎመን ብርቅ ነው እንደ አንቺ? ማንም ለሚነቅለውና ለሚተክለው ጎመን ደግሞ እንደዚህ የምትይ? ሂጂ ወደዛ ኮምፕሌክሳ ጋዴም ሽታ ይዘነውር። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል አሉ። ትሰሚኛለሽ አይደለ? አህያዬን ለቀቅ አድርግልኝ። ይኸውልሽ አዛኝ ልብማ ቢኖርሽ ኖሮ ገና ለገና ጎመኔ ተበላ ብለሽ እንደዚህ ላንቃሽን ከምታላቅቂ አዝነሽላት ጎመኑ ላይ ጨው ነስነስ ታደርጊላት ነበር። ሂጂ ወደዛ። እንዴ እንዴ! ኧረ ተው፣ ኧረ እንዴ! ቆይ አንቺ ከአህያ ጋር ምን እልህ አጋባሽ? ምን አህያ መሆኗንም ማመን አንድ ነገር ነው። ወይ አለመተዋወቅ። ይኸውልሽ ሙሉዬ ስታስበሰጨኝና ስታናድደኝ ምን ብዬ እንደምሰድባት ታውቂያለሽ? ሰው ብዬ ነው የምሰድባት። አዎ እኔ ሙሉዬ አህያ አይደለችም። ደግሞ ይኸውልሽ ቢቀር ቢቀር የአንቺን ዱቄት ማመላለስ ነው የሚቀረው። ምን ይቀርብኝ መስሎሻል? ዱቄታ። በነገር እየቆሰቆሽ እዚህ ራሳችንን ታሰድቢናለሽ። ዱቄታሙማ እኔ ነኝ፣ እኔ ነኝ ዱቄታሙ። ሙሉዬ ሙሉዬ፣ አንቺስ ብትሆኚ ይሄ ዓመት በዓል በመጣ ቁጥር እየጠበቅሽ የምትለክፊኝ ነገር በቃ ትተይኝም ማለት ነው። ሰላም ነው በዓል ነው ብዬ ቁጭ ባልኩበት እየመጣሽ በነገር የምትሸነቁጭኝ እንዴ? ቆይ አንቺ ስጋ ልንጋበዝ እንደሆነ ታውቂያለሽ ሙሉዬ። በስንት መከራ ጠብቀን ያገኘነው እድል እንደሆነ ታውቂያለሽ። እላይሽ ላይ የተጫነ ጎመን አማሎሽ ለስጋ መስነፍሽ ግን ትዝብቴ ላይ ጥሎሻል። እውነቴን ነው። ከሰንበት እስከ መባቻ ድረስ ስጋ አይተን የማናቅ ሰዎች ይሄንን የመሰለ ወርቃማ እድል ታስመልጭኛለሽ ሙሉዬ ሙሉዬ ሙሉዬ። ወይኔ አንድ class ውስጥ ነው አሉ ሙሉዬ። ከ class ኡ እንዳለ ተማሪ ደነዝ ያለ ተማሪ ነበር። ምን አለፋሽ አህያ በይው አርመኝ እኔ እንደው። ከዛ ሁላ ተማሪ ቁጭ ብሎ ፈተና የሚደፍነው ግን እሱ ነው ሙሉዬ። አስተማሪው ግራ ገባው፣ ጠራው። ላተ ሳቅ የ class ኡ ደደብና ደነዝ ተማሪ ነህ አንተ አህያ መምህሩ ነው እኔ አይደለሁም። አህያ ማለት ነህ እንዴት አድርገህ ይህንን ፈተና እንደምትደፍን ንገረኝ አለው። ሙሉዬዋ ምን እንዳለው ታውቂያለሽ? ሙሉዬዋ በቀለ አጠገብ ስታስቀምጠኝ በቀለ እውነት ሲል እውነት፣ ሐሰት ሲል ሐሰት። ልክ ሻፉ አጠገብ ስታስቀምጠኝ ያው የአክቲቪስት ልጅ ነውና ሐሰት ሲል እውነት፣ እውነት ሲል ሐሰት። Goddamn shit አይዘናወር ሙሉዬዋ አሁን ለምንድን ነው በነገር ማደርቅሽ? እንዲህ አመት በዓል አይደል እንዴ? ፈታ ፈታ እንበል እንጂ በግድም ቢሆን እንደ ልምዳችን ቢሆንማ ኖሮ እንደ ወጋችንማ ቢሆንማ ኖሮ ሙሉዬ የምንጎዘጉዘው ቄጤማ ስር ከስር የሚንቆረቆረው ደም የበግና የዶሮ ነበር። ጊዜያችን ከፋና ዘመናችን ከረፋና ከቄጠማው ስር የሚንቆረቆረው ደም የሰው ሆነብን። 21 ጊዜ በየድል በዓላቱ የመተኮስ ልምዳችንን ለሌሎች በዓላቶቻችንን ማዛመት ነው ሙሉዬዋ። ድሮ እኮ ማስታወቂያ ሲነገር የድል በዓል ስለሚከበር ነገ 21 ጊዜ መድፍ ይተኮሳል፣ ስለዚህ በድምፁ እንዳትሸበሩ ነው። አሁንስ ሙሉዬ፣ አሁንስ ውድ የከተማችን ነዋሪዎች በዓሉን በማስመልከት በየትኛውም ሰዓት በየትኛውም ጊዜ ወረራ ሊኖር ስለሚችል ራሳችሁን አዘጋጁ። ለበዓሉ ድምቀት ነው። አይ ሙሉዬ፣ ባለፈው አንቺ ታመሽ ሆስፒታል የነበርሽ ሰዓት ሐኪሙ መድኃኒት ያዘዘልሽ ጊዜ ትዝ ይልሻል? ወባ የያዘሽ ጊዜ መድኃኒት ልገዛ ስወጣ አንድ ምን የመሰለ ወጣት ፊት ለፊቴ መጣ። 10 ብር አለኝ። ፊት ለፊቴ መጥቶ 10 ብር እንዴ ወንድሜ፣ እኔ በዚህ ሰዓት ለራሴ ሙሉዬ ታማብኝ መድኃኒት መግዣ ጭንቅ ችግር ብሎኛል። 10 ብር ከየት አምጥቼ ነው የምሰጥህ አልኩት። ምናልባት የሚበላ ነገር ፈልገህ ከሆነ እዚህ ኪሴ ውስጥ ፍርፋሪ ዱቄት አይጠፋም፣ አንድ ሁለት ዳቦ ይወጣዋል፣ ጋጋሪ ፈልገህ አስጋግሮ አልኩት። አይ እኔ የምፈልገው ለገመድ መግዣ ነው አለኝ። እንዴ ገመድ ሙሉዬዋ ጭራሽ ገመድ ደግሞ ምን ያደርግልሃል ስለው ሙሉዬ ልታነቅበት ነው አለኝ። አንተ ገና ልጅ ነህ፣ ገና ወጣት ነህ፣ ለምንድን ነው የምትታነቀው አልኩት። ሲጀመር የዛሬ ገመድ ብትታነቅበትም መዝኖ ይለቅሃል እንጂ አይገልህም አልኩት። ግድ የለም ገመድ መግዣ ስጠኝ እኔ መሮኛል አለኝ። እናቴ ካስመረቀችኝ በኋላ 5 ዓመት ሙሉ ስራ ፈልጌ አጣሁ። እንዴ ገና አልኩት። ገና ገና በ5 ዓመት እንዴት ተስፋ ትቆርጣለህ? ሰው ስንት ዓመት ይጠብቅ የለ እንዴ አልኩት። አይ በቃ እኔ ገመድ መግዣ ካልሰጠኝ ሞቼ እገኛለሁ አለኝ ሙሉዬ። ለምን አትደራጅም አልኩት። ተደራጅተን ነበረ። ከዛ መሬቱ ተሰጠን። ንብ እናረባለን ብለን ንግስት ንብ ገዝተን ይዘን መጣን። በሁለተኛው ቀን ጠፋችብን አለ። የእነሱ ነው ጥፋቱ ሙሉዬ። ምን እንዳልኩት ታውቂያለሽ? እና ታዲያ ሰው እንዴት ንግስት ንብ ገዝቶ ንጉስ ንብ አያስገባም? ትዳር እኮ ያሰክናት ነበረ። ንጉስ እንዲህ እንደ ቀላል ይገኛል እንዴ አለኛ ሙሉዬ። ንጉስ እንዲህ እንደ ቀልድ ይገኛል እንዴ አለኝ። እውነት አለው እኮ ሙሉዬዋ። እነሱን አልፌ እንደሄድኩልሽ የሆኑ ረጅም ረጅም እንደዚህ መለሎ ጺም የሌላቸው ወጣቶች መጡ አጠገቤ። እና አሁን ምን ፈልጋችሁ ነው አልኳቸው። ሙሉዬ ሆያ ሆዬ ልንጨፍር ነው። አይ ሆያ ሆዬ ሙሉዬ፣ አይ ሆያ ሆዬ፣ እሺ ጨፍሩልኝ አልኳቸው። መጡ። ምን ጀመሩልሻለሁ ጨረሱ ልበል እንጂ አረ በቃ በቃ ጉሮሯችን ነቃ አሉኝ ገና ሲጀምሩ። እንዴ ሳንቲሜን አልሰጥም ትቼዋለሁ በቃ ባንዴ ስነኝ ግጥም ጉሮሮ ከነቃ አልኳቸዋ። ሙሉዬ ቀጠሉልሽ። They will never give up, they will never give up ሙሉዬ። የኔማ ጌታ ጌታ ጠንበለል ዝናቡ መጣ ወዴት ልጠለል። ይህንን ግጥም አትበሉት የትም የመጠለያው የቤቱ ጉዳይ ምስኪን ድሃው አይመለከትም። ይህን ቅሬታ ይህን ሮሮ ሄዳችሁ በሉት ከንቲባው ቢሮ አልኳችኋ። እኔ ለራሴ ቤት የሌለኝ ሰውዬ የኔማ ጌታ ቤት ጠንበለል ዝናቡ መጣ የትም ይጠለሏ፣ እኔ ምን አገባኝ? የትም ይጠለሉ እንዴ። ቀጠሉልሽ። የዚህ ቤት ጌታ ወርቅ የለበሰው አሉ።
አራት ስደቡኝ በሾርኔ ቅኔ፣ ቤትም የለኝም ተከራይ ነኝ እኔ። የእናንተ ግጥም አይሜታም ቤት አከራዩን ልጥራው ጨፍሩለት አልኳቸዋ። ይሄ ግጥም ለእኔ አይደለማ የሚሆነው፣ የዚህ ቤት ጌታ አሉኝ። ከአከራዩ ጋር አገናኟቸው። ጭራሽ ደግሞ ምን እንዳሉኝ ታውቂያለሽ? የኔማ ጌታ የሰጠኝ ሙክት። ሙሉዬ፣ እኔና አንቺ ሙክት፣ እኔ እኮ ነኝ ወድሽን የማቅልሽ እ አይ ውስዋሳቸውን አይቼ አንድ ግጥም ፈቀድኩላቸው። አመት አውደ አመት ድገምና አመት ድገምና 40 60 ቤት ድገምና አመት ድገምና ይውጣሎት ዕጣ አሜን ይደምን አመት ድገምና ዘይት ከ1,000 ብር ድገምና አመት ድገምና 500 ይምጣ። አቤት ለአንቺ ሀብል መግዣ ብዬ ያጠራቀምኩትን ገንዘብ 10 ብር አወጣውና ሰጧቸው። እግዚአብሔር ይመስገን እነሱም አልተቀበሉኝም። ሀብታም ያስመሰለኝ ጭንብል ገባቸው መሰለኝ። ሙሉዬ ጭንብላችን እኮ ያደናግራል። ሀብታም ነው ያልሽው ድሃ፣ ድሃ ነው ያልሽው ሀብታም ሆኖ ታገኘዋለሽ። ሙሉዬ አርሰናል በማንቸስተር ማሊያ ይጫወታል። እንዴት? ማንቸስተርስ በአርሰናል ማሊያ ይጫወታል? ሙሉዬ ጭንብላችን ግራ ያጋባል። አረ መላ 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 አረ መላ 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 ቀጣሪ አሻንጉሊት መላ መላ ተቀጣሪ ጭንብል መላ መላ እንካ አጥልቀው ብሎ መላ መላ በገንዘቡ ሲያብል መላ መላ ምናለ አንዳንድ ጊዜ መላ መላ እምቢ አሻፈረኝ ብልህ መላ መላ ለምን እኖራለሁ መላ መላ ሁልጊዜም እሺ ስል መላ መላ ለውሸት ጉሬላ መላ መላ ኑሮ የላ በስል መላ መላ ጭራሽ አልገኝም መላ መላ ለጭንብል አንበሳ መላ መላ ስጋዬን ስሰጥ አልገኝም ሙሉዬ በቃኝ። አንበሳውም ቀጣሪውም ተቀጣሪውም ሁሉም ባለ ጭንብል ነው። ደግሞ ያረኩትን የወፍጮ ቤት ልብስ እኮ ጭንብል ነው ይሉኝ ይሆናል። ሙሉዬዋ አላውቅም። ሁሉም ቢናገሩት ሆድ ባዶ ይቀራል አሉ ሙሉዬዋ። ግድ የለሽም ሄደን ጽጌ ጋር የተዘጋጀልንን ምሳ እንብላ እስኪ። ያው አንቺ ካልዘፈንኩልሽ መቼም አትወጪ። ሞሎያ ህያዬ አበባዬ ነይ ነይ ዘመናዬ እናናዬ አይ ሞሎያ ህያዬ ዘመናዬ ነይ ነይ አበባዬ እናናዬ እንዲያ ሞሎያ ህያዬ አበባዬ ነይ ነይ ዘመናዬ እናናዬ ሙልየዋ ነይ እናቴ።
ለሚመለከተው ይቺውም የኛ እድሜ እንደ እድሜ ተቆጥራ ብዙ አሳየችን በሌላት ቁመት ላይ ባጥር ተንጠራርታ ባጥር ተንጠልጥላ። ታዲያ ይቺን የጉድ ሀገር ይቺን ትንግርት ሀገር በአጥር ላይ ሆኜ አሻግሬ ሳያት ከመንጋዋ ጠፍታ እረኛዋን ያጣች በግ ትመስለኛለች ጅብ የጀማመራት። ይቺ ምስኪን ሀገር አውሬ የለካከፋት እሳት ታምጣለች እሳት ትወልዳለች እናት መሆን ቢያምራት። የወለደችው ልጅ ልክ እንደ ረመጡ ቢፈጅ ቢያቃጥላት በልጅ ይለፍልሽ ምርቃት ቢተዋት ወልዶ መሃንነት ዕጣ ቢሆንባት የጎረሰበትን ነካሽ ልጅን ሰጣት። ይሄን ጉድ ሕዝብና ይችን ትንግርት ሀገር ከውስጣቸው ወጥቶ ከዳር ተገንጥሎ ለሚታዘባቸው መንጋ ይመስላሉ እረኛ የጠፋቸው። አይ እኛ እኮ እርስ በርስ ተጣፍተን ዜሮ እየሆንን በዛን እንላለን፣ ስም እናሰምራለን፣ ስትጠፋ ያየናት አለች እንላለን። ማንነት አክስለን ሰው እያፈረስን ኢትዮጵያ አትፈርስም ቅኔ እንቀኛለን። የቃል ኪዳን ሀገር ብለው ስላወጉን በእነሱ የቆየች ሀገር ስለሰጡን እኛ እናፈርሳለን። መስራት ባንችልም ማቆየት አቅቶን። አየኋት፣ ታዘብኳት ይችን ትልቅ ሀገር የሚያሳንሳትን ችግር ስትሳፈር፣ የሚያቆሽሻትን በጉያዋ መሃል እሹሩሩ ስትል አየኋት፣ ታዘብኳት፣ ሰማኋት። ደግ ልጅ እናቱም አትወደውም ስትል እውነት ነው ያስብላል። ክፉ በሞላበት ደግነት ይከፋል። ሰው ስለሞተ ሕዝብ ስላለቀ ሀገር አትፈርስም ብላችሁ የምትሉ፣ ሞት የቀለላችሁ፣ ነፍስ ያልቸገራችሁ፣ በእቅዳችሁ ውስጥ በሰው ነፍስ ላይ ስንት ነው ግባችሁ? እውቀቱን ተጠቅሞ በእውቀቱ ጽፏል፣ እንደዚህ ተርኳል። ነብር ከሚዳቆ ተቃቅፈው ማየቱ ለጊዜው ደስ ይላል። ከጊዜ በኋላ ሁሉም ይሰለቻል። ነብር ሚዳቆዋን ሲበላት ሲሰብራት ማየቱን ሁሉም ይናፍቃል። ተረቱ ሲመለስ አፍ በዳቦ ሲታበስ ነብር ሀገሬ ነች፣ ነብር ሀገሬ ነች፣ ሚዳቆ ጠላቷ አቅፋ የታገሰች በጭን በብብቷ መስበር ያላቃታት ፍቅርን የምትሻ። ተዉ አትነካኩ፣ ተዉ አትነካኩ፣ አጥር አትነቅንቁ፣ የሰው ቤት አትንኩ፣ የልቤን ቀይ መስመር ኢትዮጵያን አትዩ። መሬት ላይ ሆናችሁ ከመሬት ውደቁ። መከስከስ መሰበር አለና ከፍ ብለው ሲበሩ ስለ ልክ ወቁ። ከልክ አትለፉ፣ በልክ ታረቁ። መሬት ላይ ሆናችሁ ከመሬት ውደቁ። ተዉ እንዳትጎዱ፣ ሀገሬን አትንኩ።
ትዝታ። ስመኝሽ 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 እ ስመኝሽ አሃ
ስርካዬ ስርካዬ በዛው ካለሽኝ ይሆናል ስመኝሽ በትዝታ እንደው እንዳልጎዳብሽ ሸግነሽ ነይ ገላ ሰው ነይ ገላ ሰው። በልጅነቴ በልጅነትሽ ለሁሉ ትዝ ይበልሽ ወይ ከመንገድ ዳር ቀርተን ይዘሽ እስከ ቤት ድረስ የምሸኝሽ ጸባይ ቁንጅናን የተላበስሽ ከቶ ያየሽ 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 መቼ ጠገበሽ እኔም ባይሽ ብመኝሽ ብቃኝሽ መቼ አገኘሁሽ። ጊዜው ቆይቷል ከተለየሁሽ ግን ከልቤ አትጠፊም ወይ ለቆሽ። ጊዜው ቆይቷል ከተለየሁሽ ግን ከልቤ አትጠፊም ወይ ለቆሽ። መች ይረሳል መች ይረሳል እንዴት
ይረሳል? እንዴት ይረሳል? እንዴት ይረሳል?
የልጅነት ትዝታው ነግቶ እስኪመሽ ጨዋታው በምን ትዝ አልኩሽ ረሳሽኝ ዛሬ ልቤን አቆምሽው ቀስቅሰሽ ማሬ ከእንግዲህ ካልሽኝ ካልሽኝ ከመጣ ከነ ማስረጃው
አደይ ከምር ሙዳይ ኮለል በይ።
ቀሰቀሰኝ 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 ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላ አድርጌ ሆዬ ስልሽ ቀሰቀሰኝ ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላ አድርጌ ሆዬ ስልሽ ሆዬ ስልሽ።
ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪው ይደግሳል የአንቺ ድግስ ውጫ ውጬ ከድንጋል ጋር ተገልብጬ ያቺ ድንጋል ጋር አመለኛ ያላንድ ሰው አታስተኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። አውደ ዓመት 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 የማምዬም ቤት ዓመት ወርቅ ይፍሰስበት ዓመት የማምዬም ቤት ዓመት ወርቅ ይፍሰስበት ዓመት ዓመት።
መቼ ብቻ ኧረ ስንቱን ላውጋሽ መቼ ብቻ ድብብቆሽ ሆነን ስንጫወት የለንም አቻ። ኩኩሉ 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 ነጋ ካገኘሻቸው ለቃቅሚያቸው ካገኘሻቸው ለቃቅሚያቸው መች ይረሳል እንዴት ይረሳል መች ይረሳል እንዴት ይረሳል የልጅነት ጨዋታው ነግቶ እስኪመሽ ትዝታ ነግቶ እስኪመሽ ትዝታ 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 ትዝታ
ኢትዮጵያን ሙሉ ለሙሉ ያወቅናት ያክል እንዲሰማን ያደረገን ደራሲ ተጋዥ ጋዜጠኛ የሆነው ሄኖክ ስዩምም ከጽሁፎቹ፣ ከድርሰቶቹ እንዲሁም ከህይወት ልምዶቹ እንካችሁ ብሎናል። እሱም በመድረካችን ላይ ይቀጥላል። እሱን ተከታትለን አንዲት ቅመም የሆነች የጋሻውን ግጥም እንሰማለን።
እንኳን አደረሳችሁ። የዛሬ 10 ወይም 12 ዓመት ይመስለኛል እኔና ተሾመ ባላገሩ አንድ የታወቀ ፊልም ሰሪ ወደ አንጎለላ ይዘን መጣን። በጣም ዝነኛ ነው። አዲስ አበባ ውስጥ በጣም ታዋቂ ነበር ሰውየውና አንጎለላ ሲደርስ በጣም አዘነ። አይኖቹ እምባ ቀረሩና "You know ኢትዮጵያ እንዴት ሰፊ ሀገር እንደሆነች" አለ። ከአዲስ አበባ ወጥቶ አያውቅም ነበር። "ተመልከት ያልታረሰ መሬት" ይላል እዛ አንጎለላ አካባቢ ያለውንና ብዙ የአዲስ አበባ ሰዎች እንግዲህ ወደዚህ ያልመጡ ይሆናል። እናንተ ደግሞ ወደ አካባቢያችሁ አልሄዳችሁ ይሆናል። ትንሽ ነገር ነው፣ በጽሁፍ ነው ያዘጋጀውላችሁ።
እናንተ ታድላችኋል የሚል ሐሳብ ነው ዛሬ ይዤ የመጣሁት። ስብከት እንዳይመስላችሁ ማስቆጨት ነው። መታደላችሁን ታስታውሱ ዘንድ መጣሁ። እንደምን እንደታደላችሁ ነግራችኋለሁ። ረስታችሁት ስላልሆነ አላስታውሳችሁም። ተሽኮርምማችሁ ከሆነ ግን አበስራችኋለሁ። እንደናንተ ማን የታደላለ? ስለ ኢትዮጵያ የሚነገረው ሁሉ የእናንተ ነው። ሀገሬ የአብርሃም ልጆች እምነት ማዕከል ናት፣ እናንተም ናችሁ። ሂዱና አንኮበር ጠይቁ። እዚያ የአይሁድ እምነት ቀደምቶች የት እንዳረፉ ይነግሯችኋል። ስለ እመ ምህረት ሰምታችኋል? አንኮበር ናት ቁንዴ ወዲህ። እሷ ግማደ መስቀሉ አርፎባታል። ደግሞ እዚያ አንኮበር ሆናችሁ አብዱረሱል የኢስላም መካነ መቃብር የት ነው ብላችሁ ጠይቁ። የት እንዲህ ሁሉን በአንድ ማግኘት ይቻላል? አያችሁ፣ እናንተ እድለኞች ናችሁ። መዲናችሁም እድለኛ ናት። ስለ እመጓ ኡራኤል የማያውቅ ማን አለ? ታዲያ ስለ እናንተ አወቀ ማለት አይደለም? እዚህ ሀገር ቀደምት ከሚባሉ መስጂዶች ከነነፍሱ ያለና ታሪክ የሚመሰክር ጎዜ እኮ ነው። ጎዜ የእናንተ ነው። ግራ የገባው ካለ እጁን አንጠልጥላችሁ ሸዋሮቢት ውሰዱት። እዚያ በጎዜ እንደፈዘዘ በወሲሶ ኖራ ደንዝዞ እውነትም ሸዋ ይላል። ለራሳችሁ እውነትም ሸዋ በሉ። እኔ የምነግራችሁ ጨምሬ አይደለም ቀንሼ ነው። ተፈጥሮ ለእናንተ እንዳዳላችሁ ለማን አዳልታለች? እደግመዋለሁ። ተፈጥሮ ለእናንተ እንዳዳላችሁ ለማን አዳልታለች? የኢትዮጵያ ደጋማ ተራራ ምድር የእናንተ ነው። ደግሞ ስምጥ ሸለቆም አላችሁ። ምንም ያልጎደለባችሁ ናችሁ። ታዲያ አልታደላችሁም? እኔ እንደ ሸዋ ምድር የታደለ አላየሁም፣ በአንዱም አልጎደለምና። ይህ ሀገር ሲሰራ ያላዋጣችሁት ምንድን ነው? ጀግና ሰጣችኋል። ሚኒሊክን የሚያክል የጥቁር ትምክት፣ ገበየውን መሳይ ልዩ ሰው፣ የባሻ አቦይ አይነት ቅመም፣ ራስ ዳርጌን አይነት አድራጊ። ከናንተ ማን የሚጠራ ሆኖ ማን ቀርቶ ነው? ፊደል ያስቆጠረን ማን ነው? የኔታ ተስፋ ገብረስላሴ አይደሉ? አያችሁ፣ በጨለማ ያበሩ አባቶች ነበሯችሁ። ዘር ቁጠሩ ብትባሉ ፊደል ያስቆጠሩ የሁሉ አባት አባታችሁ ነው። ዝም ብዬ ስለ እናንተ ሳስብ ታድለው እላለሁ። አብሬያችሁ እታደላለሁ። ኢትዮጵያ ምድረ ቀደምት ስትባል ኋላ አልቀራችሁም። ቀላሉን ነገር ልንገራችሁ። በኢትዮጵያ ብርቅዬ ከሚባሉት አጥቢዎች እናንተ ዘንድ የሌሉት ዋልያና ኒያላ ናቸው። ቀይ ቀበሮ፣ ጭላዳ፣ የሚኒሊክ ድኩላ፣ ስንቱን ልቁጠር። ይሄኔ ከእናንተ መካከል ሆኖ ሌላ ዓለም የትም ስለሌለች የአንኮበር ሶረኔ ስለምትባለው ብርቅዬ ወፍ የማያውቅ ይኖራል። እኔ ምድሩ ይገርመኛል። እኔ ሰው ይገርመኛል። 44 ታቦት ስለሚወጣበት አንድ ስፍራ የት ታውቃላችሁ? ሊያውም 600 ዓመት ዕድሜን ያስቆጠረ። ስለ መሳል አንጾኪያ ወርዳችሁ ጠይቁ እስቲ። ሰው ስለ ጻድቃኔ ወይም ስለ ዘብር አሊያም ደግሞ ስለ አብርሃ ሊያውቅ ይችላል። እናንተስ ስለ እናንተ ታውቃላችሁ? ስላላችሁበት ምድር ብንጠያየቅስ? ክርስቶስ ሰምራ ስለተወለደችበት ቅዱስ ምድር በወሬ ብቻ ሰማችሁ ወይስ ቅዱስ ሄዳችሁ? መልሱ። አሁን አብርሃ ወአጽብሃ ያሰሩትን የ1600 ዓመት ቅርስ ኦፍና አማኑኤልን የሚያውቅ ብልስ? ታድላችኋል። ደግሞም አልታደላችሁም። ስለተቀበሩት ቅርሶች ትንሣኤ እጃችሁን አንሱ። ስለ ሳላይሽ፣ ስለ አንጎለላ፣ ስለ ሳህለ ሥላሴ ቤተ መንግስት፣ ስለ አልዩ አምባ፣ ስለ ብዙዎቹ የተራሮች ምድር ነዋሪዎች ናችሁ። እዚያ ላይ ብትቆሙ ሁሉን ቁልቁል ታዩታላችሁ። እናንተ እኮ ከፍ ያለ ሰፈር አላችሁ። አፍቅራ አምባ ውጡ፣ መገዘዝ ላይ ቁሙ፣ አቦዬ ሜዳ ተሰቀሉ። ታድላችሁ። እኔ ብዙ ነገር ይገርመኛል። ስለ ብዙ ነገር ይህንን ምድር ታድሎ እላለሁ።
ይህቺ ከተማ ደግሞ የዚህ ሁሉ ጸጋ መናገሻ በመሆኗ እወዳታለሁ። አሎ ባህር ላፈዘዘው መንዝ ጓሳ ያሳብደዋል። ቁንዲ ውርጭ ላሯሯጠው ለብቃ ኢየሱስ ፍልውሃ ይቀበለዋል። ሁሉን መያዝ መታደል አይደለም? እስቲ እኩለ ጾም ሳማ ሰንበት ካልሆነ ሌላ የት መሄድ ይቻላል? የብቸኛዎቹ ስፍራዎች መገኛ ስለሆናችሁ ነው እድለኞች ናችሁ የምላችሁ። ደግሞ እንደናንተስ ስለ ስራ የዘፈነ ማን ነው? እዚህ የነጭ ጤፍ ጌታ መሆን ያስወድሳል። አሁን አዲስ አበባ በደለበ ከብታችሁ በደንብ እያወቀቻችሁ ነው። ስጋ ትወድ የለ? ለስጋው ላደላም የምትሆኑ መሆናችሁ ይገርመኛል። ከባጃጅ እኩል የሚሸጠውን የጁር ከብት አስቡት፣ የነዋሪ ሰንጋ። ስለ ኩኬለሽ ትዝ ሲለኝ ስለ አሸማገር መስጂድ አስባለሁ። ደግሞ ዋሻዎቻችሁስ ከፈለጉ ከአባቶቻችሁ ጋር አብረው ያምጻሉ። ለጠላት ሬት ቅርስስ ሲጠብቁ ሀብትስ ሲያሻግሩ እስቲ አብርሃም ዋሻ ምን ሰራ ብላችሁ ጠይቁ። ደግሞ ምስጢረኞች እንደ ዲያር ዋሻ ሲፈልጉ ሆደ ሰፊ እንደ አምባ ዋሻ ታድላችሁ። ስለ ዋሻዎቹ ሳስብማ እንዴት እደነቃለሁ መሰላችሁ። አሁን ፀሐይ ሚካኤል ዋሻ ጉድ አይደለም? ጎርጎ ዋሻ ገብርኤልስ? ያልፈረሱ አጽሞች በክብር የሚኖሩበት ምድራችሁ ታሪኩ እንዳይፈርስ ደጋግማችሁ አስቡበት። ምድሩ ቢሰበሰቡበት እንኳን ለኢትዮጵያ ፍቅር ነው፣ ለአንድነት ነው። አንዲት ግራር ትመስክር። ደግሞ ቢዋደቁበትስ ያው ለሀገር አይደል? እንደ መሬ ገደል፣ እንደ ካራ ምሽት፣ እንደ ቡልጋ ተረተር ወንዙ የጀግና ላብ አውዝቶታል። ጀማም ከሰምም ምስክሬ ናቸው። ለዚህ ነው ታድላችሁ ያልኳችሁ። ከተማችሁ የጥበብ ከተማ ናት፣ የእውቀት መናገሻ። አስባችሁታል? የዘርዓ ያዕቆብ ሙሽራ ለስነ ጽሑፍ እንግዳ ስትሆን ያሳቅቃል። የተከላት ንጉሥ ብቻ አይደለም፣ ፈላስፋም ነው፣ ጸሐፊም ነው፣ ደራሲ አፍቃሪም ነው። አዲስ ነገር ያደረጋችሁ እንዳይመስላችሁ፣ በአባቶቻችሁ መንገድ ነው የሄዳችሁት። በደንብ ሂዱ። ስትቀጥሉ አዲስ ነገር እያደረጋችሁ እንዳይመስላችሁ፣ ንጉሳችሁን፣ አባቶቻችሁን፣ ከተማችሁን እየመሰላችሁ ነው። ታድላችሁ። መልካም ዘመን።
እንኳን አደረሳችሁ። ቃል ማለት ምንድን ነው? የእምነት ማጥበቂያ ኪዳን ካላሰረው ብለሽ የጠየቅሽኝ አንቺ ውስጠ ወይራ፣ አንቺ ሆደ ቅኔ፣ አንቺ ልበ መልካም፣ ወርቅና ሰምሽን ለይቼ ሳላውቀው ካገርሽ አልወጣም። ኧረ ምን ፊት ብቻ ደሞ የምን ፍትፍት፣ የእምነትሽ ጥግ ነው ልብ የሚከተክት አንጀት የሚያባዝት። መገዘዝ ተላከኝ ጣርማበር ታዘዘኝ ሚዳና ዘመሮ መሬም እሺ በለኝ ለልሂቃን ንገር ከሐሳብ አድነኝ። በዚህች ብላቴና ቅኔ የታሰረ ብዕሩን እንደንዝርት ጧት ማታ እያዦረ ይሄ ጉብል ወጣት ከመንገድሽ ቢቀር ደርሶ ላያስችልሽ ላትጨክኝ ነገር ቅጣቱ ምንድን ነው ብሎ ለመጠየቅ ተጉለት ሳንሶ ነው። ኧረ ባባ ዳኘው በሸዋው አንበሳ እንግዲህ አልሆነም ምንሽርህን አንሳ። ልክ እንደ አያቶችሽ እንደ ነገስታቱ አገርሽን ፍለጋ የብርሃን ደብር ቦታ ያገኙ ዘንድ ብርአይ ተመርተው አሃዱ እንዳሉቱ የቅኔሽን መፍቻ አንድ ቃል ንገሪኝ እስኪ በሰማዕቱ። ቃል ማለት ምንድን ነው? የእምነት ማጥበቂያ ኪዳን ካላሰረው ብለሽ የጠየቅሽኝ አንቺ ውስጥ ወይራ፣ አንቺ ሆደ ቅኔ፣ አንቺ ልበ መልካም፣ ወርቅና ሰምሽን ለይቼ ሳላውቀው ካገርሽ አልወጣም። ገና ከአዲስ ዓመት ከዋዜማው ቀድሞ ሺህ ጥቁር እንግዳሽ ውበትሽን ታድሞ በምጥን ፈገግታ ባርምሞ ታዝበሽ በኩራት እርምጃ የሄድሽው አቋርጠሽ ዱካሽ ባረፈበት ቅኔም ታስቀምጫለሽ። በውበትሽ ከንፎ በፍቅርሽ እፍ ብሎ ባንቺ ያበደን ሰው በቅኔ ሰንሰለት ጠፍንጎ መፈተን ምንኛ ቅጣት ነው። ኧረ ባባ ዳኘው ደብረ ብርሃን ተላከኝ ጠባሴና ልቼ ቅዳሜ ገበያ ቄስ አምባሺ በለኝ። ቅኔዋን ትፍታና ከልቧ ታኑረኝ። ያች ነገር እርሙ፣ ያች ጸበል ሐኪሙ፣ ያች አርብሮ ብርቁ፣ ያች የሰንበት ፈርጥ፣ የሸዋ ቄጠማ፣ የአዲስ ዓለም ቀንበጥ ተብሎ የተዘመረው የቅኔሽ መግቢያ ነው። ቃል ማለት ምንድን ነው? የእምነት ማጥበቂያ ኪዳን ካላሰረው ብለሽ የጠየቅሽኝ አንቺ ውስጠ ወይራ፣ አንቺ ሆደ ቅኔ፣ አንቺ ልበ መልካም፣ ወርቅና ሰምሽን ለይቼ ሳላውቀው ካገርሽ አልወጣም። አባ መስጠት ሀገር፣ አባ መስጠት ምድር፣ ሸዋ ወንዛ ወንዙ፣ አዳባይ መዛዙ፣ ሞፈር ውሃ ጓዙ፣ መራኛ ቀበቱ፣ ተጉለት ቁልቁለቱ፣ ደሞ አደይ ፈነዳ ነጣ እኮ ጅረቱ፣ ብረር ብረር አለኝ ሂድ ግባ ከቤቱ። የመስቀል አበባ የደመራ ችቦ የአገልግሉ ምሳ የጥሬ እርሻ ደቦ የማሽላው ዝሪት መከር ዱራ ዳሩ የጥንቸሉ ትግል የፍድፋዴ ነብሩ የገደል ላይ ቀባ ያቧሩ ስርግጦ እንኩቶ ማንኮቱ ከሸቱ ቆራርጦ ናፍቆቴ ልንዳድ አንተ ላትበግረው ኮምባዬ ተወኝ ለግሬ ቦታ ስጠው እንደ አስተዳደጌ እንደ ልጅነቴ ፌጥር ዓለም ከተማ ሳሲት መሃል ሜዳ ገበያው እንዴት ነው እስኪ በሬ ልንዳ የደንገዜ ጠላ ጉሹ ተቀመሰ አንኮላው ታጠበ ዳስ ተደሰደሰ የአንቀላፊ ስንዴ ድፎ ተቆረሰ ከመንዝ ከይፋት ከምንጃር ከጅሩ ሰንበቴ ልጠጣ ልግባ ከማበሩ እስኪ ጽዋ ልሳም እስኪ ጽዋ ልሳም ስጦታ ላበርክት ልሁን ባለ ሳምንት ልጥመድ በ18 ስብሃት እስኪባል ልውደቀው ከመሬት ባለተራ ልሁን ቄጠማ ይጎዝጎዝ መንፈሴን ልታከም ባህሌን ልመርኮዝ እንደ አስተዳደጌ እንደ ልጅነቴ ኑ ቅራሬ ጠጡ ልበል ጎረቤቴ ኑ ጸበል ቅመሱ ልበል ከታች ቤቴ። አባዳኛው አገር ሸዋ ወንዛ ወንዙ አደባባይ መዛዙ ሞፈር ውሃ ጓዙ ቡልጋ ሸንተረሩ ላሎ ከመንደሩ ይፋት እንፋሎቱ እንሳሮ አቀበቱ ሚዳ ቁልቁለቱ ከዘብሩ መልአክ እስከ አርባራው ንጉሥ ከጉጌለሽ ገዳም እስከ አጃናው ቅዱስ ከጥምቀተ ባህሩ ገብቼ እንድፈወስ ከአንኮበር ሰገነት ከቤተ መንግስቱ ሰላ ድንጋይ ማርቆስ እስከ ሰማዕቱ ደሞ አደይ ፈነዳ ነጣ እኮ ጅረቱ ብረር ብረር አለኝ ሂድ ግባ ከቤቱ። ቁጥረ ጥብቁ ሸዋ በእምነቱ ያኑረኝ በዜማ በጸሎት በመስቀል ይባርከኝ እንደ አስተዳደጌ እንደ ልጅነቴ ሙክት እግር ለያዝ ሲታረድ ፍሪዳ ሙሽራ ልመልከት በበር ቀዳዳ ጠጅ ሲንቆረቆር አረቄ ሲቀዳ አሆ ጀማ ልግባ መሬም የለወጥር ስጡኛ ቁፋዳ ነጭ ጤፍ ልቋጥር ላዘነ ወገኔ ልስጠው ቁና ንፍሮ ጥራ በለው ተብሎ ተራራን አሻግሮ አባት የዋረሰኝ ማልቀስ አይደል አብሮ እህማን ሞታሉ ነጠላ ልዘቅዝቅ እምባዬን ላዝንበው ደረቴን ልጠልቅ አባ መስጠት ምድር ሸዋ ወንዛ ወንዙ አዳባይ መዛዙ ሞፈር ውሃ ጓዙ መራኛ ቀበቱ ተጉለት ቁልቁለቱ ደሞ አደይ ፈነዳ ነጣ እኮ ጅረቱ ብረር ብረር አለኝ ሂድ ግባ ከቤቱ። አመሰግናለሁ።
ስሜን ወሰደው ልክ እንደ ሀገሬ ተወሰደ ስሜ፣ ግብሬን ተጠራበት፣ ክብሬን ታወቀበት፣ ደምቆ ተደነቀ። እኔም ቦታ አገኘው ከጀርባ ቢያደርገኝ ጊዜ እየደበቀ አልቀረም መቅረቤ ልክ እንደ ሀገሬ ሀገሬም እንደ እኔ በግብሯ ሲጠሩ እንዳማረባቸው በስሟ ስትመጣ ያዩዋታል ደንቋቸው። እስከዛ የሀገሬን ግብር ያርጉት በስማቸው። ወደ የራሳችን ገጽታው ማራኪ የፍቅር አመሏን ከልቧ ስትኖረው አፈቀርኩህ ብትል አፍቃሪ መሆኗ የራሷ ጉዳይ ነው። ጭንቄ እሷ ሆና የልቤ ልበቶን አድርጌ ስኖራት የእሷን የኔ ብዬ ከኔም ላይ ብሾማት የራሴ ጉዳይ ነው እንደ ራሴም ጽናት። ከመደመር በፊት የነጠላ ጉዞ ንጣይ እሳቢያችን ለየቅል መንፈሱ ለየግል ማንፈሱ ነገ ለሚቆመው የጋራ ጋራችን ጊዜ ቆፍሮለት ትዝታ ተቀብሮ መሰረት ከሆነው ነጋችን ራሱ የነገ ጉዳይ ነው። ይሄ የራስ ጉዳይ የህሊናም ጉዳይ ፍቅር የተባለው አፍቃሪ መንፈሷን አንቅቶ የሚተኩስ ተኩሶ የሚያከንፈው በልቤ ንቃቃት ልበቶን ሰንቅሮ ጽናት የሚያገዝፈው እኛም በማጣመር ነገ እንድናወድስ ነገ እንድናከብረው ማድረጉ የማይቀረው ፍቅርም ራሱ የፍቅር ጉዳይ ነው። ነገር ግን የየራሱ ጉዳይ የየህሊናችን ከንጣይ እሳቤ ወደ መደማመር የጋራ ጋራችን ሽቅብ የሚያወጣን በምኞት የሚያስጉዝ ተስፋ ሆኖ የሚታይ የራሷ የራሱ የራሴ አይደለም፣ የጋራ ጋራችን አንድነታችን ነው የራሳችን ጉዳይ።
ቆይታችን ያማረ እንደሆነ እንገምታለን። ይህንን የመሰለ ፕሮግራም ሀገሬ ቴሌቪዥን የአየር ሰዓቱን ፈቅዶ ስለሰጠን ከልብ እናመሰግናለን። ቬለም ሚዲያ ከደብረ ብርሃን ከተማ ባህልና ቱሪዝም ጋር በመተባበር ይህን የመሰለ ልዩ የመስቀል መርሃ ግብራችንን ወደ እናንተ እንድናደርስ ስለረዱን ከልብ እናመሰግናለን። ቬለም ሚዲያን በሁሉም የ social media platform ኦች ተቀላቀሉን። በዩቲዩብ፣ በፌስቡክ ታገኙናላችሁ። መብሬ መንግስቱ የባህል የሆነውን ቆንጆ ዜማውን በስተመጨረሻ ያጫውተናል። ስለነበረን ቆይታ ከልብ እናመሰግናለን። መልካም የመስቀል በዓል ይሁንላችሁ።
እያለ ሄደ ዋ እያለ አመራ እያለ ሄደ ዋ እያለ አመራ ጥቃት ተርሞ ደራ አለማጀቴ አለመሬው አለማጀቴ ዋ አለመሬው እንጃ ለነካው ለነካው ለነካው። ዋይ ላልማጀት ተጉለትና ጅሮ ዋ ይፋትና ቡልጋ ዋ ሆኗል ነገሩ። ዋ አረ ገዳይላ ሲከፋው ሲያቅራራ ዋ ድፍን ሸዋ ምንጃር መንዝና ሸንኮራ ዋ ማጀቴና ጣየ ራ ኮሬን ተውት ክፉ አመላለበት ማጀቴ ስማ በልጅግና ጓንዴ ላሾ በጆ ነው ሸዋን ማን ከጀለው? ጀለቶይ ለቶይ ጉዶ ማን ይሆን የከጀለው ወንዶ? ግልግል አይሻም መሰከን ካለማጀት ያለው ነገር ሱካ ገምዛ ነብሰ ቢሶ ሲከፈው ባሩን ነው ደግሶ። ግልግል ሸዋ ነብሰ ቢሶ ሲከፈው ባሩን ነው ደግሶ። ዋካ ለጨክኖ እንጀራ አለው ነገር ይፋትና ቡል ጅሮም አለ ነገር አጣ የማጀት መንዝም አለ ነገር አይቶ ገምቶ ነው ጃራን ለመሻገር ጃራ ላይ ጠብቀኝ የሚለው ሲቆጣ የምታይወድ በነገር ለመጣ ዋበለው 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 ዋበለው። አቤት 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 ያለም እስቲ ሳይ ሳይ ተውም አንተ ተው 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 ሳይ ሳይ ሰብረው አቤት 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 ሳይ ሳይ የለምስ አቤት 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 ሳይማ አቤት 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 ሰው ሳይ አቤት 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 እያለ ሄደ ዋ እያለ አመር እያለ ሄደ ዋ እያለ አመራ በቃ ተርሞ ደራ አለመራኛ ዋ አለመሬው አለመራኛ ዋ አለመሬው እንጃ ለነካው ለነካው ለነካው። ተቆጣ መዘዝ ኗሪ የቆረር የምኒልክ አምባ አሳግር ታንኮበር መውዜሩን ወልውሎ ይዟል በትከሻው ማን ይሆን ደፋር ነገር እየፈለገው